በሰውም በእግዚአብሔር መካከል ኢየሱስ ክርስቶስ ነው ያለው ይላል። ይህ ማለት ኢየሱስ ክርስቶስ ያው ከስላሴዎች አንዱ እንደሆነ የማይናገር የሚመስል ጥቅስ ነውና የዚህ ማብራሪያ።
እንግዲህ የፈተና ምንጮች ምንድን ናቸው ብለን ስንል የራሳችን አመለካከት ነው። የመጀመሪያው የራሳችን አመለካከት።
ሴት ልጅ እስካሁን ስለምን ወርሃዊ ዑደትን ታያለች?
በቴክኖሎጂ ዘመን ልጆች ቴክኖሎጂ አይንካቸው ከተባለ ውሃ ውስጥ እየኖሩ ውሃ አይንካቸው እንደማለት ነው።
ሰይጣን ሲፈትነንና እግዚአብሔር ሲፈትነን በምንድን ነው የምናውቀው?
እንደውም እግዚአብሔር አብ አየ፣ አሸተተ፣ በአራቱ ማዕዘን፣ በምዕራብ በምስራቅ አየ፣ እንዳንቺ ያለ አላገኘም።
ያንቺን መዓዛ ወደደ።
ያንቺን ባህሪ፣ ያንቺን መዓዛ ወደደ።
መዓዛ ወደደ።
ለምን ጥምቀት አንዲት ሆነች? ሰው መጀመሪያ ክርስትና ተነስቶ ድጋሜ ከሌላ እምነት ሲመለስ ይጠመቃል። እንዴት ጥምቀት አንዲት ልትባል ቻለች?
ታላቅ መሆኑን ሲያይ ሰይጣን ይቀናል ማለት ነው እንጂ ሰይጣን በዱርዬ አይቀናም።
ለምንድን ነው ለአዳም ቃል ሲገባለት 5500 ዘመን አድርጎ የሰጠው? ለምሳሌ 6000 ለምን ወይ 7000 ወይም ደግሞ ከዛ ያነሰ 3000 ወይ 4000 ለምን አድርጎ ቃል ኪዳን አልሰጠውም የሚለው ነው።
የብዙዎች ምስቅልቅላዊ ሕይወት የሚፈጠረው በፈተናው አቅም ሳይሆን ፈተናውን በሚያዩበት መንገድ ነው። ልጆች በሙሉ ጥሩዎች ናቸው። ክፉ ከሆኑብህ ራስህን ጠይቅ ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው ተወዳጁ የጨዋታ ለሕይወት መርሃ ግብራችን የህፃናት የጥያቄዎቻቸው ምላሽ ነው። በምዕራፍ 5 በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ጋር ያደረግነውን ጨዋታ ተመልክታችኋል። በዛ ጨዋታ ላይ ደግሞ ህጻናቱ ያቀረቡትን ጥያቄ እዚህ የቤተክርስቲያናችንን መምህር ጋብዘን ምላሽ እንደምንሰጥ ይታወቃል። ዛሬ ደግሞ ምላሽ እንዲሰጡን ክቡር መላከ ብርሃናት ቆሞስ አባ ጌዲዮን ብርሃንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር የሆኑትን ክቡር አባታችንን እዚህ ጋብዘን መጥተዋል። እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር ይሆን ዘንድ ግብዣዬ ነው። ክቡር አባታችን እንኳን ደህና መጡልን።
እንኳን ደህና ቆያችሁኝ።
እንግዲህ ያው የጨዋታ ለሕይወት መርሃ ግብር የህፃናት መርሃ ግብር ነው። በየሰንበት ቤት የተዘዋወርን ከህፃናት ልጆች ጋር ያላቸውን የመጽሐፍ ቅዱስን እውቀት የምንመዝንበት፣ እንደዚሁም ደግሞ ሰንበት ትምህርት ቤቶች ምን ያክል ህፃናት ላይ እየሰሩ እንደሆነ የምንመለከትበት የምንፈትሽበት መርሃ ግብራችን ነውና እንደው በቅድሚያ ጨዋታውን መርሃ ግብሩን እንደተመለከቱት ነግረውኛልና እንደው እንዴት አገኙት?
እዚህ ላይ ሁለት ነገር ማለት መልካም ይመስለኛል። የመጀመሪያው ነገር በልጆች ላይ መስራት መጽሐፍ ቅዱሳዊ መሰረት ያለው ነው። በመጀመሪያ ደረጃ በብሉያትም በሐዲሳትም መሰረት አለው። ብሉይ ኪዳን ላይ ስንመለከት መጽሐፈ ሲራክን ብንወስድ በብዙ ቦታ ላይ ልጆችን በአግባቡና በትክክለኛው መስመር መምራት እንዳለብን ደጋግሞ አጽንኦት ሰጥቶ ይመክራል። ልጅህን በትክክለኛው መንገድ ምራው፣ በሚያድግ ጊዜ ከዛ ፈቀቅ አይልም። እንደዚሁ መዝሙረኛው ዳዊትም ልጆች የእግዚአብሔር ስጦታዎች ናቸው፣ ልጆችን በአግባቡ መምራት እንደሚገባ እንደዚሁ ተመሳሳይ መልእክቶች አሉት። እንግዲህ የመጨረሻው እንደ አብነት ከአዲስ ኪዳን እንደ አብነት ከሚወሰዱት አስተምሮች ወይንም መሰረታዊ ከሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስ አስተምሮች መካከል አንዱ ሕፃናት ላይ ያተኮረው አስተምሮ ነው። እሱ ምንድን ነው የሚለው? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ሕፃናት ወደ ክርስቶስ እንዲመጡ ከተፈቀደላቸው መምጫ መንገዱ ምንድን ነው? ሕፃናት ወደ ክርስቶስ እንዲመጡ ተፈቀደ ብሎ ማለት በመንፈሳዊ ሕይወት እንዲያድጉ አድርጓቸው ነው ይላል አነጋገር። ስለዚህ ሕፃናት ወደ ቅዱስ ቤተ ክርስቲያን ሕፃናትን ወደ ክርስቶስ ስታመጣ በ40ና በ80 ቀን፣ ወንዶችን በ40 ቀን ሴቶችን በ80 ቀን እያጠመቀች ወደ ክርስቶስ ታመጣለች። መግቢያ በሩ ጥምቀት ነውና ወደ ክርስቶስ በጥምቀት አማካኝነት የተፈቀደላቸውን በባለቤቱ አማካኝነት ጥሪ የተደረገላቸውን የተከበሩትን ሕፃናት በተከበረው መንገድ ለክርስትና ሕይወት በሚገባ መንገድ እያመጣች ከክርስቶስ ጋር አንድ ታደርጋለች። ስለዚህ ሕፃናት ላይ መስራት መጽሐፍ ቅዱሳዊ መሰረት ነው እና እናንተ ወደ እናንተ ስንመለስ ዘመኑ በሚፈቅደው መልኩ የዘመኑን አጋዥ ቴክኖሎጂዎችን በመጠቀም የተለያየውን ነገር በመጠቀም ሕፃናት የተጠሩትን ጥሪ የክርስቶስ ጥሪ ተግባራዊ ይሆን ዘንድ አንዱ መንገድ በመንፈሳዊ ሕይወት እንዲሰለጥኑ፣ በመንፈሳዊ መንገድ እንዲሰማሩ፣ በመንፈሳዊ ሕይወት ተሳትፎ እንዲያደርጉ ማድረግ እጅግ በጣም ትልቅና አስፈላጊ ነገር ነው ማለት ነው። ምክንያቱም ዘመኑ የሚናጠቀው ብዙ ነው። ከልጅነታቸው ጀምሮ የሚነጥቀው ነጣቂው ብዙ ነው። ቴክኖሎጂው ይነጥቃል፣ ሚዲያው ይነጥቃል፣ ቴሌቪዥኑ አለ፣ የተለያየ ብዙ ዘመን ወለድ የሆነ ቴክኖሎጂ አለ። እንግዲህ በዚህ ዘመን ቴክኖሎጂ አለ ብለን ሙሉ ለሙሉ ሕፃናትን ከቴክኖሎጂ ዓለም ማራቁ ይቻላል ወይ? እሱ ሌላ ጥያቄ ነው። ቢቻል መጥፎ አይደለም፣ ግን ይቻላል ወይ? ምክንያቱም በባህር ውስጥ እየኖርክ ውሃ አይንካኝ ይመስላል። በቴክኖሎጂ ዘመን ልጆች ቴክኖሎጂ አይንካቸው ከተባለ ውሃ ውስጥ እየኖሩ ውሃ አይንካቸው እንደማለት ነው። ስለዚህ ያለው አማራጭ ምንድን ነው? ቴክኖሎጂውን በበጎ በመጠቀም ልጆች በመንፈሳዊ ሕይወት እንዲሰማሩ በማድረግ ለሕይወታቸው መቃናት የሚጠቅመው መንፈሳዊ ማንነታቸውን የሚገነባውን ትክክለኛውን መንገድ እንዲከተሉ በማድረግ ማሰማራቱ የተሻለ ውጤታማ ነው ማለት ነው። ስለዚህ የእናንተ መንገድ በዚህ መልኩ ሲታይ እጅግ በጣም ወሳኝ፣ እጅግ በጣም ደስ የሚልና አስደሳች ሆኖ ያልተሰራበት ሊሰራበት የሚገባው ያላየው ሰው ያላየው ግን ቀድማችሁ ያያችሁት ትልቅ ነገር ነው። እርግጠኛ ነኝ ወደፊት እንደዚህ ያሉ ተመሳሳይ ስራዎች እንደሚበዙ ተስፋ አደርጋለሁ እና ፈርቀዳጅ አይነት ነው። እጅግ በጣም ወሳኝ ነው። ወቅታዊ ነው። አስፈላጊ ነው። መጽሐፍ ቅዱሳዊ ነው። ቤተክርስቲያናዊ ነው እና ያበርታችሁ ነው የምንለው። ጥሩ ጅምር ነውና ያስፈጽማችሁ ነው የምንለው።
በጣም እናመሰግናለን። በእውነት እንግዲህ ያው መጨረሻ ላይ የተወዳደሩ ተወዳዳሪዎች ህጻናት መጨረሻ ላይ እያንዳንዳቸው ቤተክርስቲያንን የመጠየቅ እድል ይሰጣቸዋል። ቤተክርስቲያን ደግሞ የቤተክርስቲያን መምህራን የሆኑትን ደግሞ አምጥተን እዚህ ስቱዲዮ ደግሞ ምላሽ ይሰጣሉና ዛሬም እንግዲህ በክፍል 5 ላይ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ህጻናቶቹ የጠየቁትን ጥያቄዎች እያቀረበ ምላሽ እንቀበላለን ማለት ነው። ወደ መጀመሪያው ጥያቄ ማለፍ እንችላለን።
እሺ፣
መልካም፣ ጥያቄውን ተመልክተን እንመለስ።
ስሜ ብታንያ ዘሪሁን ይባላል። የኔ ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አዳምና ሔዋን ባለመታዘዛቸው ምክንያት የመጣብንን መርገም ካስወገደልን ከመርገም ውስጥ አንዱ ደግሞ የሴት ልጅ ወርሃዊ ዑደት ነው። ሴት ልጅ እስካሁን ስለምን ወርሃዊ ዑደትን ታያለች?
እንግዲህ ይሄ ጥያቄ በሐዲስ መርገም ቋንቋ በራሱ የሐዲስ ኪዳን ቋንቋ ሳይሆን የብሉይ ኪዳን ቋንቋ ነው። የሴት ልጅ ለምን ያ መርገም አበሳ ወይንም መርገሙ ይተላለፍ የነበረ በደመ ትክቶ ይባላል። በብሉይ ኪዳን ደመ ትክቶ ወይንም የመርገም ደም ይባላል። በሐዲስ ኪዳን የተጠመቀች ክርስቲያን የሆነች አንዲት ሴት ስለምን የወር አበባ ታያለች የሚል ጥያቄ። አሁን መርገም አይደለም የምታየው፣ የወር አበባ ነው። የወር አበባ ብሎ ማለት ምን ማለት ነው? አንድ ዛፍ ፍሬ ለማፍራት ሲያስብ አበባ ያወጣል፣ አበባ ያብባል። ተፈጥሯዊ ዑደት የመባዛት የመራባት ወይንም ፍሬ ይሄ የ reproduction መዋለድ። ስለዚህ አንዲት ሴት የወር አበባ የምታየው ተፈጥሯዊ ማንነቷ እግዚአብሔር ሲሰራት ዘር ለመቀበል አበባው ዛፉ እንደሚያብብ ሁሉ ማለት ነው። ሰዎችም ዘር የመቀበያ ምልክት ሆኖ ማለት ነው። እና በሐዲስ ኪዳን ደመ ትክቶ ወይንም የተጠመቀች ሴት የቤተ ክርስቲያን አካል ወይንም የቤተክርስቲያን ልጅ የሆነች አንዲት ሴት ደመ ትክቶ መርገም አይባልም ማለት ነው። በአዲስ ኪዳን የመጀመሪያው መርገም አይባልም። መርገም ከጥምቀት በፊት የነበረ ቋንቋ ነው። ስለዚህ በሐዲስ ኪዳን ወይንም አንዲት የተጠመቀች ሴት የምታየው ዑደት በ30 ዑደቱ ማለት ነው ዘር የመቀበያ ምልክት ይባላል። አንድ ዛፍ ፍሬ ለማፍራት ሲያስብ አበባ ያወጣል እና ሴቶችም ሰዎችም ፍሬ የመቀበያ እንግዲህ እሱን እንትን ሲሉ ያ ምልክት ይመጣል ማለት ነው። ስለዚህ የመርገም ሳይሆን ፍሬ የ reproduction system ነው ማለት ነው። ያ
እዚህ ሀሳብ ላይ ምናልባት አሁን ልጅ ህፃኗ የተረዳችበት ሀሳብ ወይም ታዳጊዋ የተረዳችበት ሀሳብ ያኔም በብሉይ ኪዳን ዘመንም እርግማን ሆኖ የመርገሙ ምልክት ደም መፍሰስ ነው። አሁንም ያ መፍሰስ አልተቋረጠም እና የሰውን በብሉይ ኪዳን የነበረው የሰውነት ስርዓታችንና በአዲስ ኪዳን ያለው የሰውነት ስርዓታችን መቀየር የለበትም ወይ የሚል ይመስለኛል።
አይ ተፈጥሯዊ ነገሩን አይደለም የሚቀይረው። አሁን ቅድስና አእምሮአዊ ነው፣ ከክርስቶስ ጋር መሆን። በብሉይ ኪዳን የነበረው ችግር ምንድን ነው? ኔትወርኩ የተቋረጠበት አለ ማለት ከእግዚአብሔር ጋር የነበረን ግንኙነት ተቋርጧል። ከሱ ጋር ግንኙነታችን የተበላሸ ሲሆን አኗኗራችን፣ ተፈጥሯችን በሙሉ ቆሽሿል፣ ተበላሽቷል ማለት ነው። የሰብዕና ለውጥ ሳይኖር፣ አካላዊ የመዋቅር ለውጥ ሳይኖር፣ ለውጡ ግን ውስጣዊ ነው፣ አእምሯዊ ነው። የእግዚአብሔርን ሰላም የማጣት፣ ልጅነት የማጣት፣ እግዚአብሔርን የማጣት፣ ከእግዚአብሔር ጋር ያለመሆን መሰረታዊ ሀሳብ እሱ ነው።
እንግዲህ በልጆች ልክ ይሄን ማስረዳት ስለሚያስፈልግ ወደ ልጆቹ ስንመለስ ያኛው የነበረው የጠባይ ለውጥ አለ፣ እድፈት አለ፣ እድፍ አለ። አሁን በአዲስ ኪዳን ግን አንድ ሴት ከተጠመቀች በኋላ ያ ዑደቱ የዛኛው አይነት ዑደት ሳይሆን ተፈጥሯዊ ነው ማለት ነው። ተፈጥሯዊው ደግሞ ሰው የሚራባበት፣ የሚዋለድበት፣ ዘር የሚተካበት የመቀበያ ምልክት ሆኖ ልክ እንደ አበባ ማለት ነው። ስለዚህ ወደ አዲስ ኪዳን ስንመጣ ደመ ትክቶ አይባልም፣ መርገም አይባልም። የሚባለው የወር አበባ ነው የሚባለው። አበባ ማለት እንግዲህ ያው ፍሬ ለመቀበል አንድ ዛፍ ሲያስብ አበባ እንደሚያብብ ሁሉ ሰውም ቀጣዩን ዘር ለማስተናገድ ready መሆኑን ዝግጁ መሆኑን የሚያመላክቱ ወይም የሚያሳዩ ምልክቶች፣ ተፈጥሯዊ ምልክቶች፣ ዑደቶች ሆኖ አበባ የወር አበባ ይባላል ማለት ነው። ስለዚህ የወር አበባና ደመ ትክቶ ግንኙነት የላቸው ነው። በአጠቃላይ ግንኙነት የለውም።
በጣም መልካም። በጣም መልካም። ወደ ሁለተኛ ጥያቄያችን እንለፍ።
ስሜ ልሩ ዮሐንስ ይባላል። ጥያቄ ደግሞ ሴጣን ሲፈትነንና እግዚአብሔር ሲፈትነን በምንድን ነው የምናውቀው?
መጽሐፍ ቅዱስ ላይ ስለ ፈተና የተጻፉ ብዙ ሀሳቦች አሉ። እንደው አንዱን ለማየት ያህል የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። ከተፈተነ በኋላ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም ካለ በኋላ እንግዲህ ፈተና ምንጩ ምንድን ነው ብለን ስንል ነገር ግን ይላል እርሱ ማንንም አይፈትንም ካለ በኋላ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ይጸንስና ኃጢአት፣ ኃጢአትን ትወልዳለች። ኃጢአት ካደገች በኋላ ሞትን ታመጣለች፣ ሞትን ትወልዳለች። ስለዚህ የተወዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን እያለ ይቀጥላል። እንግዲህ የፈተና ምንጮች ምንድን ናቸው ብለን ስንል የራሳችን አመለካከት ነው። የመጀመሪያው የራሳችን አመለካከት። እነዛን አመለካከቶች እየዘረዘረ ይሄድና አንደኛው ምንድን ነው? የተወዳ ወንድሞች ሰው ሁሉ ለመስማት የፈጠነ ለመናገር ግን የዘገየ ይሁን። አንዱ ትእዛዝ ከፈተና የምንጠበቅበት አንዱ መንገድ ምንድን ነው? ሰው ፈጥኖ ለመናገር የዘገየ ይሁን፣ ለመስማት ግን የፈጠነ ይሁን። ብዙ ጊዜ አንዱ የፈተና ምንጭ communication ነው። ይሄ ያልተገባ ግንኙነት ማለት ነው፣ ወይንም ጤናማ ያልሆነ ግንኙነት። ጤናማ ያልሆነ ግንኙነት መሰረቱ ምንድን ነው ብለን ስንል በመናገርና በማዳመጥ ላይ ያለን ችሎታ። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ሰው ለማዳመጥ የፈጠነ ይሁን፣ አድማጭ ሁን። ምክንያቱም የሚተላለፈውን መልእክት በአግባቡ የመስማት የመረዳት አቅም ይኑርህ። ለመናገር አትቸኩል፣ ለመስማት ግን ቸኩል። የሚነገረውን ሁሉ ስማ፣ ለመናገር ግን አትቸኩል ይላል። ስለዚህ አንዱ የፈተና ምንጭ ምንድን ነው? ሰዎች ለመናገር የፈጠኑ ለመስማት ደግሞ የዘገዩ፣ በእግዚአብሔር ቃል ተቃራኒ ሆነ ማለት ነው። የእግዚአብሔር ቃል የሚለው ምንድን ነው? ሰው ሁሉ ለመስማት ምን ያለ የፈጠነ፣ ፍጠን፣ የሚነገረውን ሁሉ ስማ።
የፈጠነ
አስተዋይ ሰው፣ ብልህ ሰው፣ እያንዳንዱ ሰው ውጤታማ የሚሆነው በአስተሳሰቡ ነው። ጠንካራ አስተሳሰብ ካለህ አፈጻጸምህ፣ አነዋወርህ፣ ተግባርህ ሁሉ ጠንካራ ይሆናል። ለምሳሌ ወደ ሀገራችን ስንመጣ የሀገራችን ሕዝብ ጠንካራ ሰራተኛ ነው። ግን be smart ነው። ጠንክረህ 24 ሰዓት መስራት ከጠንካራ ሀሳብ ከቀደመ ውጤታማ አይደለም። ለምሳሌ አሁን አስበው በሚሰራው ልክ ግን ውጤታማ አይደለም። በሚሰራው ልክ ግን የእጁን አያገኝም። ሚል አይተህ ከሆነ ሾኩ፣ ጭቃው፣ ሌሊት አይል ማታ አይል ጠንክሮ ነው የሚሰራው። ግን ምን መቅደም አለበት ነው? ጠንክሮ ማሰብ መቅደም አለበት። አስተሳሰብ መቅደም አለበት። ምን አይነት አስተሳሰብ? Smart መሆን፣ በየትኛው መንገድ መሄድ፣ ምንን ማስቀደም፣ ምንን ምን በማድረግ ትርፋማ ውጤታማ መሆን እንደሚቻል። ስለዚህ አስተሳሰብ ለሁሉ ነገር መሰረት ነው ማለት ነው። ሰዎች የሚፈተኑት አስተሳሰባቸው ደካማ ሲሆን፣ ይኸውም የመጀመሪያው ደግሞ ብዙ የማይሰሙ ሲሆኑ፣ ልጆች ሕይወታቸው የሚበላሸው ትክክለኛውን ነገር የማዳመጥ ችሎታቸው እያነሰ ሲመጣ ሰብእናቸው እየተዛባ ይመጣል ማለት ነው። የማይፈለጉ ማንነቶች በላያቸው ላይ እየሰለጠኑ እየለመዷቸው ይመጣሉ ማለት ነው። ስለዚህ ማድረግ ያለባቸው ልጆች ከፈተና ማምለጥ የሚችሉበት የመጀመሪያው መንገድ በደንብ ማዳመጥ አለባቸው። የሚተላለፈውን መልእክት በደንብ ማዳመጥ። ሁለት፣ ለንግግር አለመቸኮል፣ የሚናገሩትን። ሁለተኛው እንደዚህ ነው የሚለው እዚሁ ላይ ቀጥሎ ከፈተና ጋር አያይዙስ፣ ነገር ግን ይልና ቃሉን የሚሰማ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑ። ከዛ የተግባር ሰው መሆን፣ መስማት ብቻ ሳይሆን ደግሞ የሰማኸውን የምትታዘዘውን የምትነገረውን ነገር ተግባራዊ ማድረግ፣ እነዚህ ነገሮች ከፈተና ይጠብቅ። ነገር ግን የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት መጽናት ደግሞ በትክክለኛው በጥሩ ነገር መጽናት፣ እነዚህ ነገሮች ፈተና እንደ አጠቃላይ ፈተና የማን ነው ብለን ስንል ሰው በራሱ አስተሳሰብ፣ የተዛባ አስተሳሰብ፣ ጤናማ ያልሆነ አስተሳሰብ የሚመጣ አንዱ በቤተሰብ መካከል የፈተና ምንጭ አንዱ ምንድን ነው? ሰዎች ለመናገር ይቸኩላሉ፣ ለመስማት ደግሞ ይዘገያሉ። የእግዚአብሔር ቃል የሚለው ደግሞ ለመናገር ዘግይ፣ ምክንያቱስ በደንብ መስማት አለብን። ለምን አንዴ ቃልህ ካፍህ ከወጣ በኋላ ኃላፊነት መውሰድ አትችልም። ከመውጣቱ በፊት ነው ኃላፊነት መውሰድ የምትችለው። ስለዚህ አሁን ቃል ካፍህ ከወጣ በኋላ ዳኛ ነው የሚፈርድ ዳኛ። ስለዚህ ልትመልሰው ቶሎ አትችልም። ስለዚህ ከመናገር በፊት አስበህ አስተውለህ መናገር ይጠበቅብሃል። ለመስማት ግን ሁሉንም ነገር በአግባቡ መስማት ይጠበቅብሃል። አንዱ እሱ ነው። ሁለተኛው በእምነት እያደጉ የሚሄዱ ሰዎች ሰይጣን ይፈትናቸዋል። ሰይጣን የሚፈትናቸው በትክክለኛው የጽድቅ መንገድ ላይ ሲሆኑ ተቃዋሚ ስለሆነ ውስጥ ለእግዚአብሔር ያላቸውን ፍቅር የሚረጋገጥበት መንገድ ጽናት ነው። መጽናት፣ በጣም መጽናት። ስለዚህ ጽናታቸውን ሰይጣን ደግሞ ይፈትናል ማለት ሰይጣን የሚፈትነው በጎ ነገር ሲያይብህ ነው። የጽድቅ ነገር ሲያይብህ፣ በጾም በጸሎት የበረታ በቅንነት መልካም የምታደርግ ስትሆን ሰይጣን ደግሞ እየቀና ይመጣል ማለት ነው። ስለዚህ ከመልካምነትህ ለመመለስ ከምታደርጋቸው ጥሩ ነገሮች፣ ሰውን የሚጠቅሙ ነገሮች ለማደናቀፍ ሰይጣን ፈተና ያመጣል። ሁሉንም ሰይጣን ባለጌውን ሁሉ እኮ አይፈትነውም። ሰይጣን የሚፈትነው ጥሩዎችን፣ መልካሞችን፣ መንፈሳዊ ሕይወት ያላቸው ለዝማሬ ለቅዳሴ የሚተጉትን በመንፈሳዊ ሕይወት ከፍ ለማለት የሚበረቱትን እና ያላቸው መንፈሳዊ ሕይወት ታላቅ መሆኑን ሲያይ ሰይጣን ይቀናል ማለት ነው እንጂ ሰይጣን በዱርዬ አይቀናም። በዱርዬ አይቀናም። እና ስለዚህ ሰይጣን እንግዲህ የእግዚአብሔርና የሰይጣን ፈተና መሆኑን በምን እንለያለን ነው ጥያቄው። የእግዚአብሔር መጀመሪያ እግዚአብሔር ማንንም አይፈትንም፣ እኔ ማንንም አልፈትንም ይላል እግዚአብሔር። ሰዎች ግን በራሳቸው መንገድ ፈተናዎች ላይ ይጋፈጣሉ ማለት ነው። ሁለተኛ ደግሞ ከሰይጣን የሚመጣ ፈተና አለ ማለት ነው። የሚለየው የሰይጣን ፈተና መሆኑ የሚለየው በጎ እያደረክ ያንን በጎ ነገርህን ለማደናቀፍ፣ አዎ በጎ ጥረትህን ለማስቆም፣ መንፈሳዊ ሕይወትን ለማስቆም የሚደረግ ፈተና ሁሉ እሱ ሰይጣናዊ ነው። ስለዚህ ትዕግስት፣ መታገዝ፣ መጽናት ለበጎ ነው ብሎ ማለት ያስፈልጋል። እዚህ ላይ አንድ ተረት ልጨምርላቸው። አንድ ቀን አንድ አባት በበረሃ አቋርጠው ይሄዳሉ። በበረሃ እየሄዱ አንድ ሾፌር ደግሞ በዛው በበረሃ እየመጣ ሲያያቸው በእግራቸው እየሄዱ አያቸውና አሳዘኑትና ሊፍት ሰጣቸው። ጫና ኑ አባቴ ሊሸኙት ወደሚሄዱበት አላቸው። ለበጎ ነው እግዜር ይስጥልኝ አሉና ወጡ። ለበጎ ነው አሉ። መኪናውን ሲያገኙ ትንሽ እንደሄዱ መኪናው ጎማው ፈነዳ። ከዛ እኛ አባት አሁን ለበጎ ነው አሉ። ጎማው ሲፈነዳ ሾፌሩ ውስጡን ቅር አለው። እንዴት እሳቸውን እኔ የጸሎት አባት ብዬ መንፈሳዊ አባት ብዬ ጭኛቸው ጎማዬ መፈንዳት የለበትም አይነት ነገር ተሰምቶት ባደረገው ጥሩ ነገር በቃ ለምን አለና ውስጡ ቅር አለው። ለበጎ ነው። ከዛ ንዴት ውስጡ ይሄ ለበጎ ነው ያሉት ነገር ስላላስደሰተው መኪናውን ጎማውን እየቀየረ እያለ እንትኑ አመለጠውና ጣቱን ቆረጠው፣ አንድ ጣቱን። መጀመሪያ መኪናውንም ሲሳፈሩ ለበጎ ነው አሉት፣ እየሄዱ እሱን ለበጎ ነው። ሁለተኛ ጎማው ፈነዳ፣ አሁንም ለበጎ ነው አሉት። ሶስተኛ ጣቱ ተቆረጠ፣ አሁንም ለበጎ ነው ሲሉት ተናደደ። ያሾፉብኛል እንዴ? እንዴት ነው መኪና ፈንድቶ ጎማው ፈነዳ፣ መኪና ተበላሸ፣ ጭኞት ደግሞ ጣቴ ሲቆረጥ እንዴት ነው ለበጎ ነው የሚሉኝ አለና ውረድ እንደውም አልጭንም አንቱ ብሎ አክብሮ የጫናቸውን አንተ ብሎ አስወረዳቸውና ሄዱ። አሁንም አንተ ብሎ ሲያስወርዳቸው ለበጎ ነው አሉ። መንፈሳዊ ሰው ምንጊዜም የጸና ነው። አየህ፣ ፈተናን የምታይበት መንገድ ነው እንጂ ፈተናው በራሱ ጎጂ አይደለም። የብዙዎች ምስቅልቅላዊ ሕይወት የሚፈጠረው በፈተናው አቅም ሳይሆን ፈተናውን በሚያዩበት መንገድ ነው። ለፈተናው ፈተናውን ያየህበት ፈተናው የምትረዳበት መንገድ ለፈተናው መብዛትም መጠንከርም ማነስም ዋናው ያንተ perspective አተያይ፣ ፈተናው የምታይበት መንገድ። እኛ አባት ሲጭናቸውም ለበጎ ነው አሉ። መኪናው ሲፈነዳ ለበጎ ነው አሉ። እሱ ርድብን ይላል። ጣቱ ሲቆረጥ ለበጎ ነው አሉ። እሳቸው ነው እሱ ርድብን ይላል። መጨረሻ ውረዱ አላቸው። ለበጎ ነው፣ አሁንም ለበጎ ነው። ከዛ አስወረደና እየተናደደ እየሄደ ትንሽ ኪሎ ሜትሮች እንዳለፈ ሽፍቶች አስቆሙት። ሽፍቶች ያስቆሙና ያን ሾፌር ወስደው ወደ ጫካ ይዘዋቸው ይሄዳሉ። ሾፌሩንና ሾፌሩ ማለት አውርደው ወደ ጫካ ይዘውት ይሄዳሉ። ወደ ጫካ ለምንድን ነው ይዘውት የሚሄዱት? እዛ ጫካ ውስጥ የሚኖር አንድ ደግሞ ጠንቋይ፣ ሰው የሚገበርለት ጠንቋይ አለ እና ለዛ ለግብር የሚሆን ሰው አምጡ ተብለው ታዞ ነውና ሄደው እሱን አገኙ። ያገኙት ሰው እሱ ነው። ሾፌሩን ይዘው ሄዱ። በኋላ ጠንቋዩ ጋር ሊሰዋ ሲቀርብ አንዱ ጣቱ ተቆርጧል። ቅድም በዛ ምክንያት እንዴት ብትንቁኝ ነው አካለ ጎደሎ ለእኔ መስዋዕት እንዲሆን ያመጣችሁት አለ። ተቆጣ። በሉ ካገኛችሁበት ቦታ መልሱ አለ። እንግዲህ ከመታረድ ምን አዳነው? የዛች ጣት መቆረጥ። ጣቷ የተቆረጠችው ለምንድን ነው? ጎማ በመፈንዳቱ። ጎማው ሲፈነዳስ ጎማ ይፈነዳው። እንግዲህ እኛ አባት አጠገቡ ቢሆኑ ኖሮስ ሁለቱም ስለሚወሰዱ የእሳቸው አካል ሙሉ ስለነበረ የሚሰዋው ማን ነው? እሳቸው ነበሩ። ሲያገኙም ለበጎ ነው። መኪና ላይ መንገዱም ጎማውም ሲበላሽ ለበጎ ነው። ጣቱም ሲቆረጥ ሲያስወርዳቸው ለበጎ ነው። መጨረሻ ሲመልሱት ጣቱ ባይቆረጥ ኖሮ ሕይወቱ ያልፋል፣ ለጣዖት ይሰዋ ነበረ። ሲያየው ከጀመሩ ጀምሮ ለበጎ ነው ያሉትን ነገር ማሰብ ጀመረ። እውነትም ለበጎ ነው እውነትም ለበጎ ነው ብሎ ወደዛ መሄዱን ጥሎ ወደኋላ ተመልሶ እሳቸውን ፍለጋ ለበጎ ነው።
አለ እሱ።
እንግዲህ ፈተና ማለት በራሱ ምንድን ነው የምናይበት መንገድ ወሳኝ ነው።
በጣም መልካም። ወደ ሶስተኛ ጥያቄያችን እንለፍ።
ስሜ ፍራታ ሳሙኤል ነው። ቤተክርስቲያን ስንገባ ለምንድን ነው ግራና ቀኙ የምንሳለመው?
ግራና ቀኝ ከመሳለማችን በፊት መጀመሪያ ሶስት ጊዜ እንሰግዳለን። ሶስቴ። ለምንድነው ሶስቴ የምንሰግደው? የአምልኮ ስግደት ነው። የአምልኮ ስግደት ማለት ምን ማለት ነው? መጀመሪያ ካለመኖር ወደ መኖር ያመጣህ፣ ሁለተኛ አምጥተህ የምትመግበኝ የምታኖረኝ፣ ሶስተኛ በመጨረሻ በመንግስትህ በአንተ መንግስት በመጨረሻው መንግስትህ የምታስበኝ ስንል የምታኖረኝ ስንል ሶስቴ። ይህ ስግደት ምን አይነት ስግደት ነው? የአምልኮ ማለት መለከ ገዛ ፈጥሮ፣ መለኮት ብለን ስንል ፈጥሮ የሚገዛ፣ አምልኮ ብለን ስንል ፈጥሮ ለሚገዛው በነፍስና በስጋ ለፈጠረን በነፍስ በስጋ ተገዝተን ማምለክ መታዘዝ ማለት ነው። እሱ የአምልኮ ይባላል። አምልኮ የሚቀርበው ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። ለሌላ ለምንም አይቀርብም። ለፈጣሪ ብቻ የሚቀርብ፣ ምክንያቱም አብ ወልድ መንፈስ ቅዱስ በፈጣሪ አንድ ነው፣ በፈጣሪነት አንድ ነው። ስለዚህ አንድ አምላክ ለሆነ ለእርሱ ብቻ የሚቀርብ በአንድነት በሶስትነቱ አምልኮ የሚገባው። ስለዚህ ሶስት ጊዜ እሱ ቤተክርስቲያን ላይ ስንደርስ እንደዛ ሰግደን አምልኮ እናቀርባለን ማለት ነው። ከዛ በኋላ ቤተክርስቲያን ቀኙንም ግራውንም ስመን ሁለመናዋ ቅድስት ናት ስንል፣ የክርስቶስ ከተማ ናት ስንል፣ እንደውም መጽሐፍ ምን ይላል? ወሶበ ቦይነ ውስተ ጽርሕከ አደለ? ንሕነ ቀዋምያን ንሄሊ ከመ ንሕነ ቀዋምያን በውስተ መንግሥትከ፣ ንሄሊ ከመ ንሕነ ቀዋምያን በውስተ መንግሥትከ። ወደ ቤተ ክርስቲያን በገባን ጊዜ እኛ የምንቆም በውስጥ ያለን ሰዎች በአንተ መንግስት ውስጥ እንደቆምን እናስባለን። እንደውም ሳታት ይመስለኛል እዚህ ኩሎሙ ይመስለኛል እና ኩሎሙ ነው። አዎ። እና ወሶበ ቦይነ ውስተ ጽርሕከ፣ ወደ ቤተ ክርስቲያን በገባን ጊዜ በአንተ በእግዚአብሔር መንግስት ውስጥ እንደቆምን እናስባለን። ስለዚህ ቤተ ክርስቲያን ሁለመናዋ ቅዱስ ነው፣ የእግዚአብሔር ከተማ ናት። እንደሱ የምናስበው ወደ ቤተክርስቲያን ስንገባ የምናስበው በእግዚአብሔር መንግስት ውስጥ እንዳለን ነው የምናስበው። እና አንደኛ የደስታችን ቅድስት የመሆኗ ሁለመናዋ ቅድስት ናት። ቤተክርስቲያን ቀኝና ግራ የላትም ነው አንዱ። እና ከዛ አንጻር ሁለመናዋ የእግዚአብሔር ከተማ፣ የጽድቅ ከተማ፣ የመማፀኛ ከተማ ብለን በምድር ላይ ያለች የእግዚአብሔር መንግስት ብለን እንደዛ ያለ እየተሳለምን አምልኮ እየፈጸምን እንገባለን ማለት ነው።
በጣም መልካም። ወደ አራተኛ ጥያቄያችን
እንችላለን።
ስሜ ናታን ተዋበ ይባላል። ጥያቄ ያለኝ የቅዱስ ጳውሎስ መልእክታት ከሆኑት ውስጥ የመጀመሪያው የጢሞቴዎስ መልእክት ምዕራፍ 2 ከቁጥር 5 ላይ በሰውም በእግዚአብሔር መካከል ኢየሱስ ክርስቶስ ነው ያለው ይላል። ይህ ማለት ኢየሱስ ክርስቶስ ያው ከስላሴዎች አንዱ እንደሆነ የማይናገር የሚመስል ጥቅስ ነውና የዚህ ማብራሪያ።
ይሄ ደግሞ ትንሽ ጠንከር ያለ ነገረ መለኮታዊ ይዘት ያለው ሀሳብ ነው።
የውድድሩም አሸናፊ የሆነው ሕፃን ልጅ ነው የጠየቀው።
ነገር ግን ያው ለልጆች መመለስ ተገቢ ነው እና በልካቸው አድርጎ የናታን ጥያቄ ትንሽ ደስ የሚልም ጥያቄ ነው። ከሱ እድሜው አንጻር ግን እንደው እንዳለ ያንን ነገረ መለኮታዊ እይታውን ተንትኖ ማምጣት ምን ያህል ሊረዳው ይችላል? እሱን ከግምት ውስጥ በማስገባት በልኩ በልጁ በጠያቂው ልክ ለመመለስ ማለት ነው። በሰውና በእግዚአብሔር መካከል ለምሳሌ አሁን ክርስቶስ ማለት በሰውና በእግዚአብሔር መካከል ማለት ነው። ክርስቶስ ለምን ክርስቶስ ፍጹም አምላክ ነው፣ እንደገና ደግሞ ፍጹም ሰው ነው። በተዋህዶ የከበረ አምላክ ነው። አሁን ሰው ነው ስንል አምላክነቱን በማይጋፋ አምላክ ነው ብንል ሰውነቱ ሳይጠፋ በተዋህዶ ተዋህዶ በምን ስንል እያሉ ሁለቱም እያሉ አምላክነትም ሰውነትም እያለ አንድ ሆኗል ነው የሰውን ስጋ ስለለበሰ። እንግዲህ ይሄ አጠቃላይ ይሄ ሐሳብ የነገረ ድህነትን ዓላማ ወይም ተልእኮ የተሸከመ ሐሳብ ነው። የሰውን የማዳን እንግዲህ ከሶስቱ አካላት አንዱ አካላዊ ቃል በተለየ አካሉ
በተለየ አካሉ
ያ የተለየ አካል ደግሞ አካላዊ ቃል ይባላል። ይህንንም ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ካለ በኋላ ቃል ስጋ ሆነ ከኛም እንደ ሰው አሁን ስጋ ሆነ ብሎ ሲል ተወለደ። አሁን ተወለደ ብለን ስንል በሚስጥረ ሥላሴ አስተምህሮ ላይ አብ ተወለደ አይባልም። ወልድ ተወለደ እንላለን። መንፈስ ቅዱስም ተወለደ አይባልም። ተወለደ የሚባለው ወልድ ብቻ ነው በተለየ አካሉ።
ወልድ ብቻ ነው አካሉ።
ምክንያቱም ለአብ ፍጹም ገጽ ፍጹም አካል አለው። ለወልድ ፍጹም ገጽ ፍጹም መልክ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ ፍጹም መልክ ፍጹም አካል አለው። ለአብ ፍጹም መልክ ማለት አጠቃላይ ቁመና ማለት ነው። ፍጹም ገጽ ማለት ፊታችንን፣ ፍጹም አካል አለው፣ የተለየ አካል። ለሶስቱም ሶስት የተለዩ አካላት አሉ። ይሄ ሶስት የተለየ አካል ሥላሴ በአካል ሶስት በስም ሶስት እንላለን ማለት ነው። በአካል ሶስት በስም ሶስት እንላለን። ስለዚህ ከሶስቱ አንዱ ተወለደ በተለየ አካሉ፣ በተለየ አካሉ ተወለደ። እንግዲህ ስለ ልደት ስንናገር ምናልባት ከልጁ አቅም በላይ እንዳንናገር ያው መጠንቀቅ ስለሚያስፈልግ ጠለቅ እንግዲህ ሰፊ የነገረ መለኮት ሁሉ ቁንጮ ነው ይሄ ሀሳብ ማለት ነው።
እውነት እውነት ነው። በጣም
የነገረ መለኮት አስተምሮ ቁንጮ ነው። ስለዚህ በተለየ አካሉ በሰውና በእግዚአብሔር መካከል ይህንንም ሲናገር ቆላሲስም ላይ ከራሱ ጋር አስታረቀን አደለ? ከራሱ ጋር ከአባቱ ጋር ይላል፣ ከራሱ ጋር ይላል። እግዚአብሔርነትን መቀማት እንደሚገባ ነገር ሳይቆጥረው ይላልና በተለየ ብሎ ማለት በሰውና በእግዚአብሔር መካከል ማለት ከራሱም ጋር ከአባቱም ጋር አሁን ከአባቱ ጋር ብለን ማለት የሥላሴ አካላት የተገናዘበ ነው። እንግዲህ ይሄ ለእሱ ምናልባት ለሌሎቹ አድማጮች ከሆነ አላውቅም።
ለሌሎች አድማጮች
መገናዘብ ብለን ስንል ለምሳሌ አሁን እዚህ ጋር ሁለት አምፖሎች አሉ፣ ግን ብርሃኑ የዚህኛው ይሄ ነው የዚህኛው ይሄ ነው አትልም።
እውነት ነው።
የዚህኛው ይሄ ነው የዚህኛው ይሄ ነው አትልም። ግን ሁለት አምፖል ነው ያለው፣ በብርሃን ግን አንድ ናቸው። እዚህ ጋር ይሄ ሙሉ ለሙሉ አይወክለውም። ተገናዝቦ አይደለም። ይሄ ተገናዝቦ ሳይሆን ብርሃኑ በብርሃን ውስጥ ምን ሆኖ ነው ተቀላቅሎ ማለት ነው። አንድ ሆኗል። ሁለት አምፖል ነው ግን አንድ ብርሃን።
እኛ ላይ ሲያበራ አንድ ብርሃን ነው የሚያወጣው።
አዎ የሥላሴ አካልም በአካል ህልውና ህልው ይሆናል። ለምሳሌ ወአብ እኔ በአባቴ አባቴን በእኔ እንዳለ አታምንምን? ለፊልጶስ ጥያቄ በሰጠው ማለት ነው። ህልዋን በአካላት እሩያን ስለ ሥላሴ እኔን አየ አብን አየ ብለን እንላለን።
እኔን ያየ አብን አየ።
እንዲህ ስንል ግን ምንን እያልን ነው? መገናዘብ የአካል ተገናዝቦን እያወራን ነው። እንደሱ ብለህ ሲወለድ ግን በተለየ አካሉ ለአብም አብ ወላዲ አስራጺ ይባላል። የግብር ስሙ ነው ማለት ወላጅና ወልድን የወለደ መንፈስ ቅዱስንም እንዲሰርጽ ያወጣ ማለት ነው። ወልድ ደግሞ ተወላዲ ይባላል፣ የተወለደ ማለት ነው። መንፈስ ቅዱስ ሰራጺ ይባላል፣ የሰረጸ። ከማ የሰረጸ? ከአብ የሰረጸ። ወልድ እስከ ማ የተወለደ? ከአብ የተወለደ። በመውለድ በማስረጽ አብ ይወልዳል ያሰርጻል ስላለን ከተወለደውና ከሰረጸው ከመንፈስ ቅዱስ አይበልጥም አያንስም፣ እኩል ናቸው። ስለዚህ በሌላ አነጋገር ሚስጥረ ሥላሴን የሰዎች ቋንቋ ሙሉ ለሙሉ ሊሸከመው ሊገልጠው አይችልም። በአባቶች ያስቀመጡትን ከዛው ሳያልፉ ከዛው ሳይተርፉ መተንተን ነው እንጂ እግዚአብሔራዊ ባህሪን በሰው ቋንቋ በሰው አእምሮ ከዳር እስከ ዳር ሄዶ መተንተን ላይቻል ይችላል።
እውነት ነው።
ምናልባት ከዚህ አንጻር እንግዲህ ብሎ ሲል ቅዱስ ጳውሎስ ምን እያለ ነው? መወለዱን ከሶስቱ አካላት በተለየ አካሉ መወለዱን። ይሄ መወለድ ደግሞ ስለ ሰው ድህነት፣ ስለ ሰው ቤዛነት ስለ ሰው መቤዠት፣ ስለ ሰው መዋጀት፣ ስለ ሰው ድህነት በተለየ አካሉ መወለዱን የሚያሳይ ነው ማለት ነው።
ስጋችንን ለብሶ መዛመዱ
አዎ፣ ነሳ ስጋ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንላለን። ያ መንሳት ያ መወለድ ግን በተለየ አካላዊ ቃል ሶስት አካላት አሉ። በተለየ አካሉ አሃዱ ዘእምቅድስት ሥላሴ እንድንል ማለት ነው። ከስላሴ ከሶስቱ አካላት አንዱ በተለየ አካሉ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አብ አልተወለደም፣ መንፈስ ቅዱስም አልተወለደ። የተወለደው ማ ብቻ ነው? ወልድ ብቻ ነው። እንዴት ተወለደ? በተለየ አካሉ ተወለደ እንላለን። እሱም ማለታችን ነው። ለልጃችን ምን ያህል አስረድተነው እንደሆነ አላውቅም፣ ግን ይሄ ትልቅ ጥያቄ ነውና ደስ የሚል ጥያቄ ነው። የነገረ መለኮትም ዋና ማዕከል ነው። ማዕከል የሆነ ጥያቄ ነው።
ምንድነው እዚህ ዓላማው በልጅ አመካኝቶ ነው። እኛ ዋናው ሀሳቡ ቤተሰቦችም ቁጭ ብለው ከልጆቻቸው ጋር እንዲማሩ የሚለውን ነው ታሳቢ አድርገን ጥያቄ የሚፈጥርባችሁ ትምህርት ቤት ውስጥ ስትገናኙ ከሌሎች ተማሪዎች ጋር ስትገናኙ በሃይማኖትም ከሚመስሏችሁ ከማይመስሏችሁም ልታነሱ የምትችሏቸውን ጥያቄዎች ውስጣችሁ ያለውን ጥያቄ ጠይቁ ነው ያላቸው።
ይማራሉ። ደስ ይላል በጣም እውነት ነው።
የሚገርሙት
እንደውም ጥሩ ነው። እንዲህ ስትል ምን ታሰበኝ መሰለ፣ እኛ ባይገባቸው እንኳ ወላጆቻቸው ተረድተው ያስረዷቸዋል ማለት ነው። ጥሩ ነው።
በጣም መልካም ነው።
በጣም ጥሩ ነው።
እሺ ወደ ቀጣይ ጥያቄ እንለፍ።
እሺ እሺ።
ስሜ አላዛር ደረጀ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ማርያም መረጣት? ለምን ሌላ ሴቶችን አልመረጠም?
ያው እንግዲህ የህፃናት ጥያቄ
የአልዓዛር ጥያቄ አዎ፣ ለምን ማርያምን መረጣት ካለ ምርጥ ስለሆነች፣ ምርጥ ስለሆነች። ለምሳሌ በንጽህናዋ በቅድስናዋ ማንነቷ ውብ ስለሆነ ውስጧ ውብ ስለሆነ ቅዱስ ቅድስት በዛን ዘመን ብዙ ቅዱሳት በሌሉበት ቅድስት ሆነ የተለየች ሆና የተገኘች። መልአኩም እንዴ ነው አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አይደል?
የተባረክሽ ነሽ።
ኤልሳቤጥም ይሄን ደግማ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የተለየች ነች። ያ ልዩነት ለየቀደሰ ነው፣ የተለየች ናት። በቃ እግዚአብሔር አብ እንደውም እግዚአብሔር አብ አየ አሸተተም፣ በአራቱ ማዕዘን በምዕራብ በምስራቅ አየ፣ እንዳንቺ ያለ አላገኘም፣ የአንቺን ባህሪ የአንቺን መዓዛ ወደደ ይላል እና አየ ግን አንቺን የሚመስል የለም እና የሚመስላት የሌለ ስለሆነች ንጽሕት ቅድስት ስለሆነች ከሰው ሁሉ የተለየች ስለሆነች ማለት ነው።
ምስራቅ ምዕራቡን ያንቺን መዓዛ ወደደ፣ ያንቺን መዓዛ ወደደ።
ሰው ሁሉ እንግዲህ ለአልዓዛር ይህንን ነገር በደንብ ለማስረዳት ሰው ሁሉ አንድ አይነት ማንነት የለውም። አንዳንዱ በቅድስና ከፍ ያለ ነው። እመቤታችን ደግሞ በማይነጻጸር መልኩ ልዕልናዋ፣ ቅድስናዋ፣ ማንነቷ እግዚአብሔርን የሚያስደስት ማንነት። ለምሳሌ በመጽሐፍ ቅዱስ ሁሉ ለዳዊት እግዚአብሔር ያለውን ለሌላ ሲል አታገኘም። ዳዊትን እንደ ልቤ የሚሆንልኝ ዳዊትን ልበ አምላክ፣ እንግዲህ የአምላክ ልብ ማለት ነው። በጣም ከባድ ቃል ነው አይደለ?
በጣም እውነት ነው።
ሌላ ሰው በዚህ መልኩ አልተጠራም። ለዮሐንስ ንጹሕ እስከ መጨረሻ ጾታ ዮሐንስን ሴቶች ከወለዱት ዮሐንስን የሚያክል የለም አይደለ ሲባል፣ ለዳዊት ደግሞ የተለየ ነው የተቀጸለለት ልበ አምላክ ዳዊት እንደ ዳዊት። ያ የዳዊት አሁን ልዩ ያደረገው ምንድን ነው? አዎ ያጠፋውን ጥፋቱን ወዲያውኑ ይቅርታ ይጠይቃል፣ ይጸጸታል፣ ንስሐ ይገባል። አምላኩን በምንም ታምር እንደ ሰው ይሳሳታል፣ እንደ መንፈሳዊ ሰው ደግሞ ስህተቱን ቶሎ ብሎ ያርማል። እና እንደ ዳዊት የሚሆንልኝ አላገኘውም። ዳዊት የተለየ ዳዊትን ልዩ ያደረገው የንስሐ ሰው መሆኑ እና ሰዎች የየራሳቸው የተለየ ማንነት ጸጋ አላቸው። እመቤታችን ደግሞ የተለየ ለአምላክ ማደሪያነት የምትገባ ሆና ንጽሕት ሆና ቅድስት ሆና የምትወደድ ሆና በእግዚአብሔር ዓይን የምትሞላ ሆና የተገኘች ብቸኛ እናት በመሆኗ እንግዲህ ለተዋሕዶ ዛቲ ይእቲ ምዕራፍየ ለዓለም እስመ ኀረይክዋ አይደለ መርጫታለሁና ለዘላለም እሷ ማረፊያዬ ናት።
ማረፊያ ማረፊያ
እና እንግዲህ ከዚህ አንጻር የምትወደድ ስለሆነች የምትመረጥ ምርጥ ስለሆነች መርጧታል፣ ውድ ስለሆነች ወዷታል።
በጣም መልካም፣ በጣም መልካም። ወደ ቀጣይ ጥያቄ እንለፍ።
ስሜ ናሁሰናይ ማኔ ይባላል። ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ለአዳም ቃል ሲገባለት 5500 ዘመን አድርጎ የሰጠው? ለምሳሌ 6000 ለምን ወይ 7000 ወይም ደግሞ ከዛ ያነሰ 3000 ወይ 4000 ለምን አድርጎ ቃል ኪዳን አልሰጠውም የሚለውን ጥያቄ አለ።
በነገረ መለኮት ዙሪያ እያንዳንዳቸው ነገሮች በአባቶች ባስቀመጡት ባስተማሩት መሰረት ተመስርተህ አባቶች የሰጧቸው መንፈስ ቅዱስ የገለጠውን ትናገራለህ እንጂ እያንዳንዱን እግዚአብሔር ለምን ይሄን አደረገ ብለህ የእግዚአብሔር ስራ እያንዳንዱ በዛ መልኩ ተመርምሮ አይደረስበትም።
አይመረመርም።
ሁሉ ተመርምሮ አይደረስበትም። ወደደ። ለምን 7 ቀን አደረገ? ሳምንቱን ለምን 7 ቀን አደረገው? ለምን 15 አላደረገውም?
ትክክል።
አሁን ይሄ ሰባት ፍጹም ስለሆነ ነው ብለህ መመላለሻ ፍጹም ልትል ትችላለህ። ግን ያ 5005 በሲራክ ላይ 5 ቀን ተኩል ይላል። ያም 5500 ዘመን ያ የእግዚአብሔር ጊዜ ነው፣ የስራ ጊዜ። ለምን ያን ጊዜ መረጠው? እግዚአብሔር በወደደ፣ እግዚአብሔር ባወቀ ያ ቀን የእግዚአብሔር የስራ ጊዜ ነው። ለምን ምክንያቱን አናውቅም ማለት ነው። አባቶች በአንድምታ ያሏቸው ነገሮች አሉ፣ አንዳንድ ሀሳቦች። እንደ አጠቃላይ ግን እግዚአብሔር እያንዳንዱን ነገር ለምን ተብሎ ቢጠየቅ ምን አይሆንም፣ መልሱ የሰው አእምሮ ፈጽሞ የማይደርስበት ይሆናል ማለት ነው። እና ከዚህ አንጻር እግዚአብሔር የወደደው የስራ ጊዜ ነው ማለት ነው።
በጣም መልካም። ወደ ቀጣይ ጥያቄ እንለፍ።
ስሜ ቃላ ወልዴስ ይባላል። ጥያቄ ለምን ጥምቀት አንዲት ሆነች? ሰው መጀመሪያ ክርስትና ተነስቶ ድጋሜ ከሌላ እምነት ሲመለስ ይጠመቃል። እንዴት ጥምቀት አንዲት ልትባል ቻለች?
የልጅነት ጥምቀት አይደገምም። የልጅነት ጥምቀት ማለት የተጠመቅከው በአብ በወልድ በመንፈስ ቅዱስ ስም ከሆነ፣ በእውነተኛዋ እምነት በተዋህዶ ከሆነ አይደገምም።
ትክክል
ግን ያጠመቁ ሌሎች ከሆኑ በትክክለኛው መንገድ ላይ ስላልተጠመቅ ወደዚህ ብትመጣ እንደ አዲስ ልትጠመቅ ትችላለህ ማለት ነው። ለምን ልጅነትን አላገኘህም? ምክንያቱም ትክክለኛ መንገድ ላይ ስላይደለ ያኛው ልጅነት አያሰጥም ተብሎ በቤተ ክርስቲያኒቱ ስለሚታመን
በአንዲት ሃይማኖት ውስጥ አንዲት ጥምቀት ብቻ ስላለ አንዲት ሃይማኖት
አንዲት ናት። ስለዚህ እየተደገመ አይደለም። ሌላ ቦታ የተጠቀምከው ከናካቴ ሆኖ እንደ ጥምቀት አልተቆጠረም፣ አይቆጠርም ማለት ነው። ለምንድን ነው ያልተቆጠረው? ትክክለኛ እምነት ስላልሆነ እና መንገዱ ስላልሆነ። ስለዚህ ወደ ትክክለኛው ስትመጣ እንደ አዲስ ነው የምትጀምረው። ልጅነትህን አስመስክረህ እንደ አዲስ ትጀምራለህ ማለት ነው። ስለዚህ ወደ መጀመሪያ ከተጠመቁ በትክክለኛው እምነት ከተጠመቁ ድጋሚ አይጠመቁም። ሄደው ሲመለሱ ንስሐ አለ፣ ንስሐ ይገባሉ ማለት ነው። ንስሐ ገብተው ንስሐቸውን ሲጨርሱ ስጋው ደግሞ ይቀበሉና ተመልሰው ወደ እናት ቤተክርስቲያናቸው ይገባሉ። ከሌላ እምነት የመጡ ከሆኑ ግን መጀመሪያም እዚህ ስላልተጠመቁ ትክክለኛው መንገድ ነው ተብሎም አይታመንም። ትክክል ከዚህ ውጭ ሌላ መንገድ አለ ተብሎ ስለማይታመን በትክክለኛው ስላልተጠመቅ እንደ አዲስ ገና እንደ 40 እንደ 80 ቀን ሕፃን ተጠምቀህ ትጀምራለህ። እሱ መድገም ማለት አይደለም ማለት ነው።
በጣም መልካም። ወደ ቀጣይ ጥያቄ እንለፍ።
ስሜ አቤስቶ አበ ነው። የኔ ጥያቄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ እርግቧ በቀኝ ክንዱ ላይ ለምን ቆመች? ለምን በግራው ክንድ ላይ ለምን አልቆመችም? አመሰግናለሁ።
ቀኝ ማለት የመንፈሳዊ ምልክት ነው። የመንፈሳዊ ክንውን ምልክት እንደ ምልክት ለእግዚአብሔር በእርግጥ ቀኝና ግራ ያለው አይደለም፣ ግን እንደ ምልክት ቀኝ ብለን ስንል የመንፈሳዊው ዓለም መገለጫ ምልክት ለሰው፣ ለእግዚአብሔር አይደለም፣ ለሰው ምልክት። እግዚአብሔር ቀኝና ግራ የለውም በመሰረቱ፣ ለሰው ግን አይመክልም።
እውነት ነው። ለመለኮት ቀኝና ግራ የለውም።
ለምንድን ነው ያ የመንፈስ ቅዱስ ምሳሌ ነው። የመንፈስ ቅዱስ ምሳሌ ሳይሆን በአምሳለ ርግብ ወረደ አይደለ? በክርስቶስ ጥምቀት ጊዜ በርግብ አምሳል ራሱ መንፈስ ቅዱስ ነው የወረደው። ርግብ ሳትሆን እዛ ጋር በርግብ አምሳል ርግብን በርግብ መልክ
ርግብን መስሎ
ተገልጦ የወረደው ምክንያቱም ከሌሊቱ 10 ሰዓት ነው። ርግብ 10 ሰዓት አትበርም፣ አትመጣም ማለት ነው።
ትክክል።
ስለዚህ 10 ሰዓት ላይ የመንፈስ ቅዱስ ነው። ለምን በቀኝ ሆነ? ቀኝ ለመንፈሳውያን ሰዎች የመግባቢያ ምልክት ነው። ቀኝ ብዙ የተነገሩ በመጽሐፍም አዎ የማነ እግዚአብሔር የእግዚአብሔር ቀኝ ኃይልን አደረገች እግዚአብሔር ብዙ እንትኖችን ማውጣት እንችላለን።
መጽሐፉም ልክ ነው። ገብረታ ይላል።
ቀኝ የመንፈሳዊ ምልክት ማረጋገጫ ነው። ግን ርግብ ሳትሆን መንፈስ ቅዱስ ነው ማለት ነው።
በጣም መልካም። ወደ ቀጣይ ጥያቄ እንለፍ።
ስሜ ዮም ደስታ ይባላል እና እኔ የምጠይቀው ጥያቄ እመቤታችን ቅድስት ድንግል ማርያም ለስንት ቀን የተሰደደች?
የእመቤታችን ስደቷ እንግዲህ በዚህ በሰቆቃወ ድንግል ተጽፏል። ከዛ ይልቅ ደግሞ በዮሐንስ ራእይ ላይ ምዕራፍ 12 እሱን ወስዶ ነው ሰቆቃወ ድንግል። ከዛ ይልቅ ያልኩት ለማበላለጥ ሳይሆን ከዛ ተወስዶ ዋናው ምንጩ ዮሐንስ ስለሆነ ዮሐንስ ራእይ እዛ ዮሐንስ ራእይ ምዕራፍ 12 ላይ ምንድን ነው የሚለው?
አዋልድ መሆኑን ለማሳየት ነው።
ለ1260 ቀናት ይላል።
ለ1060 ቀናት
260 ወይንም 3 ዓመት ከ6 ወር ማለት ነው። 3 ዓመት ከ6 ወር። እንደገና እዚህ ሰቆቃው 40 ወክሌቱ አውርሃ ነው የሚለው፣ 42 ወራት ይላል። ዮሐንስ ራእይም 42 ወራት ይላል። እንግዲህ እዚህ ላይ 6ና 5 ቀኖች አሉ የማይቆጠሩ አንዳንዴ ተሞልተው፣ ለምሳሌ እያንዳንዱ ወንድ የሰው ልጅ ስንት ቀን ስንት ወር ነው የሚጸነሱት? 9 ወር እንላለን። አምስቷን በውስጠ ታዋቂነት ይዘናት ማለት ነው።
የለችም እያልን አይደለም። በአብላጫው መናገር ልምድ ሆኖ እዚህም ውስጥ 5ና 6 ቀናት አሉ በአባቶች በትርጓሜ የሚመጡ። እንደ አጠቃላይ ግን በአውራ ሲታሰብ 42 ወራት ወይም 3 ዓመት ከ6 ወራት አሊያም ደግሞ 1260 ቀናት ብለው እነዚህ ቁጥሮች መጽሐፍ ቅዱሳዊ መሰረት ይዘው ተጽፈዋል ማለት ነው።
በጣም መልካም።
ስሜ እናንተነህ ይባላል። የኔ ጥያቄ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡእ እመቤታችን ቅድስት ድንግል ማርያም ለምን ተባለች?
መሶበ ወርቅ እንግዲህ በብሉይ ኪዳን በቤተ መቅደስ ከሚቀመጡት አንዱ ነገሮች መሶበ ወርቅ መና ያለበት መሶበ ወርቅ አንዱ ነበር ማለት ነው። መሶበ ወርቅ መና፣ ያ መና ደግሞ መናው መሶበ ወርቅ ውስጥ ይቀመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደ መና እኔ ነኝ አይደለ? አባቶቻችሁ በልተው እንደሞቱት አይደለም። ይሄ መና የተለየ መና እኔ መና ነኝ ሲል መናው ደግሞ ይቀመጥ የነበረው በምንድን ነው? በመሶበ ወርቅ። ይሄ ምንድን ነው? ምሳሌያዊ ነው። ነገ ለሚሆነው የሐዲስ ኪዳን የነገረ መለኮት ክንውን መገለጫ መንገድ ማለት ነው። መገለጫ ሆኖ ማለት ነው። ስለዚህ ከዚህ አንጻር ስንመለከት መሶብ በቤተ መቅደሱ ከነበሩት በብሉይ ኪዳን ቤተ መቅደስ ከነበሩት መሶበ ወርቅ አንዱ ነው። እዛ ውስጥ መና ይቀመጣል። መና ደግሞ ኢየሱስ ክርስቶስ ነው። መና መሶበ ወርቁ መናውን እንደያዘ ሰማያዊው መና ተጸንሶ እናት የሆነች በማጸኗ ጸንሳ የወለደችው እናታችን እመቤታችን ቅድስት ድንግል ማርያም ናት። ስለዚህ መናው ኢየሱስ ክርስቶስ ከሆነ መሶበ ወርቋ ደግሞ ድንግል ማርያም ናት ማለት ነው። እመቤታችን ንጽሕት ቅድስት ድንግል ማርያም ናት ማለት ነው። እና ይሄ የብሉይ ኪዳናዊ መሰረት
ብዙ ያው እመቤታችን በብዙ ምሳሌዎች ትመሰላለች። ኢየሱስ ክርስቶስ የተናገራቸውን ምሳሌዎች በማብራራት ደግሞ የእመቤታችንን ምሳሌ ይደረጋል። ታቦት ሲባል እሷ ውስጡ ደግሞ ጽላቱ ደግሞ ክርስቶስ፣ መሶበ ወርቁ እሷ ስትሆን መናው እሱ እያለን
ወደ 42 ምሳሌዎች አሉ።
42 ምሳሌዎች።
እነዚህ 42 ምሳሌዎች ምንድናቸው? ክርስቶስ የመውረድ የመወለዱን ነገር የሚያሳዩ ነው። እነዚህ ምሳሌዎች ደግሞ ቅዱስ ጴጥሮስ ከቶ በሰው ፈቃድ አልመጣም ይላል ትንቢት፣ በመንፈስ ቅዱስ ተረድተው ቅዱሳን አበው እንዳዩት እንደተናገሩት ይላል። አናጋሪው ራሱ መንፈስ ቅዱስ ነው። በተለያየ ህብረ መልክ እንዲገልጡት እንዲናገሩት ያደረገ ራሱ መንፈስ ቅዱስ ነው። እና ዋናው ጉዳይ ነገረ ድነት እንደ እንግዳ ደራሽ፣ እንደ ወንዝ ፈሳሽ እንደ እንግዳ ደራሽ አይደለም። በአባቶች በምሳሌ ተረድተውት ይጠብቁት የነበረ መሆኑን ለማስረዳት ድንገት የሆነ እንደው መሰረት ያለው ጤና በደንብ ግልጽ የሆነ ከአንድ ብቻ ሳይሆን ብዙ የሆነ ምሳሌ ያለው ማለት ነው። ይሄንን ጠቅለል ስናደርገው 42 ህብረ መልክ ወይንም ምሳሌያት ተመስለዋል። ስለዚህ የምንናገረው ኢየሱስ ክርስቶስ እንደሚወርድ እንደሚወለድ ከሆነ ተወለደ ብለን ስንል ምን አለች ማለት ነው? ወላጅ ስለሱ በተነገረበት ሁሉ የመወለዱ ነገር በተነገረበት ሁሉ የወላጁ ማንነት አለ ማለት ነው።
ወላጅ አለች።
ስለዚህ ከዛ አንጻር ያው ስለ ክርስቶስ የሚነገሩ ትንቢቶች በሙሉ ድንግል ማርያምን ለምሳሌ ሕፃኑና እናቱን ይዘሽ እንደ ብዙ ለምሳሌ ስለ ታቦት ስንናገር ምሳሌያዊ ነገሮች ብዙ አለ። ለምሳሌ ቅድም አንስተኸዋል አይደለ? አንቲ ውእቱ ታቦት ብለን ለምን ጽላት እንደገና አንቲ ውእቱ ጽላት ብለን እንላለን። ምክንያቱስ ከተሰበረ በኋላ ቀር ከመቀዳማያት እንደ መጀመሪያው አድርገህ ቅረጽ። ጽላቱን ማን አዘጋጀ? ሰው። መጀመሪያ ታቦቱን ያዘጋጀው ማን ነው? ሰው። ጽላቱ ከየት መጣ? ከእግዚአብሔር። ስለዚህ ከእግዚአብሔር ለተገኘው ጽላት በሰው ወገን የተዘጋጀው ድርሻ ደግሞ ታቦት ነበረ። ያ ታቦት ግን ልዩ የሆነ ነው። በሰው ወገን ቢዘጋጅም ከማይነቅዝ እንጨት የተዘጋጀ፣ የእንጨቶች ባህሪ መንቀዝ ነው። ነገር ግን ልዩ የሆነች እናታችን እመቤታችንን ያመለክታል። ሁለተኛ ይዞ ሲመጣ ጽላቱን ሰበረው። ከዛ በኋላ ቀረጸና ተሰበረ ቀርቀ መቀዳ እንደ መጀመሪያ አስመስለ ቀረጻ ነው። ጽላቱን አሁን ሰው ቀረጸ። በፊት ጽላቱ ከየት ነው የመጣው? ስለዚህ ታቦቱ የሰው ድርሻ ነው፣ ጽላቱ የሰማይ ድርሻ ነው። አሁን ጽላቱን ማቀረጸ ሰው ቀረጸ። አንቲ ውእቱ ጽላት እመቤታችን ጽላት ሆነች። ቃሉ በግብር አምላካዊ ተገኝቷል። እንተ አልባቲ ርመታ ወአሐቲ ቅጽረታ ወጥ ሆኖ ቃሉ ተገኘ ማለት እዛ ጽላቱ ላይ እንደ እስክሪብቶ ቢጻፍ ተፈቅፍቆ ይነሳል። ተፈልፍሎ ቢጻፍ የተፈለፈለበት ይታያል። ነገር ግን ከጽላቱ ጋር አብሮ እንደተፈጠረ ወጥ ሆኖ ተገኘ ነው። ይሄ ጽላቱ የእመቤታችን ቃሉ በግብረ አምላካዊ ተገኝቷል። አካላዊ ቃሉ ምሳሌ አንድ ስምም ወጥ ሆኖ መገኘቱ ከተዋህዶ በኋላ ይሄ ስጋ ነው ይሄ መለኮት ነው የማይባል ፍጹም አንድነት እያሉ አንድ የመሆናቸው ቃሉ እያለ ጽላቱም እያለ ሁለቱም እያሉ አንድ ሆኗል። በማትለየው ረገድ አምላክነትም ሰውነትም እያለ በተዋህዶ አንድ ሆኗል። እያለ አንድ ሆነ፣ ሁለቱም እያለ አንድ ሆኗል ብለን እንላለን። እና ስለዚህ ምሳሌዎች ስናነሳ መጽሐፍ ቅዱሳዊ መሰረት ያላቸው ናቸው ማለት ነው።
በጣም መልካም፣ በጣም መልካም። እግዚአብሔር ያክብርልን አባታችን። በጣም እጅግ ደስ በሚል ሁኔታ ጥያቄዎቹን አብራርተው አስተምረውናል። ለሕፃናቱም በሚመጥን በደንብ ትኩረት ሰጥተው ለሕፃናቱ በሚመጥን፣ እኛም ደግሞ ለሕፃናቱ በተመለሰው መልስ እውነት ለመናገር ሕፃናቱ የሕፃናት ጥያቄ አይመስልም። በጣም እኛ ውስጥ ሊፈጠሩ የሚችሉ ጥያቄዎችን ነው አንስተው ሲጠይቁ የነበሩትና ለሕፃናቱም ቃለ ሕይወት ያሰማልን። አባታችንም ጥሪያችንን አክብረው እዚህ መጥተው ስለ ጥያቄዎቹን ስለመለሱልን፣ ስላስተማሩን፣ ስለመከሩን ከልብ እናመሰግናለን። ቃለ ሕይወት ያሰማልን። በመጨረሻ እንደው የሚያስተላልፉት አባታዊ መልእክት ካለ
አክብራችሁ ስለጠራችሁኝ፣ በተለይ ልጆች ንጹሐን ናቸው እና ልጆችን የልጅ አንድ አባባል አለ በዚህ በስነ ልቦና፣ ልጆች በሙሉ ጥሩዎች ናቸው። ክፉ ከሆኑብህ ራስህን ጠይቅ ነው። አስተዳደግ ልጆች ጥሩዎች ናቸው። የሚያበላሻቸው የቤተሰብ ጤናማ ያልሆነ ግንኙነት አስተዳደግ ናቸው ማለት ነው። እና ከልጆች ጋር መዋል ብሎ ማለት ከጥሩዎች ጋር መዋል ማለት ነው። ስለዚህ ልጆች ላይ መስራት ደግሞ የነገይቱን ቤተክርስቲያን አስተማማኝ በሆነ መንገድ ላይ አስተማማኝ በሆነ ስርዓት በቃ የነገይቱን ቤተክርስቲያን መስራት ማለት ነው፣ ልጆች ላይ መስራት ማለት። ስለዚህ ይህ ነገር በጣም ደስ የሚያሰኝ ነገር ነው። በእድሜ በጤና በሞገስ ያሳድጋችሁ። ልጆች በርቱ። በሕይወታችሁ ሁሉ ለሁሉም አግባብ ጊዜ አለው። እግዚአብሔርን መፍራት ሰውን መውደድና ማክበር ደግሞ በልባችሁ ልትይዙት የሚገባ መሰረታዊ ጉዳይ ነው። ልጆቻችን በያላችሁበት እግዚአብሔር ይባርካችሁ።
አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ ለማለት እወዳለሁ። የተወዳችሁ ተመልካቾቻችን እንግዲህ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ሕፃናት ጋር ያደረግነውን ቆይታ ተመልክታችሁ በእነሱም ላይ ደግሞ በጨዋታው መካከል ያነሱትን ጥያቄዎች እዚህ እየተነሱ ክቡር አባታችን ምላሽ እየሰጡ የተደረገው ቆይታ ይህን ይመስላል። ጥያቄዎቹን ለመለሱልን፣ አባታዊ ትምህርት ላስተማሩን ለክቡር አባታችን ለመላከ ብርሃን ቆሞስ ዶክተር አባ ጌዲዮን ብርሃነ ቃለ ሕይወት ያሰማልን፣ እድሜ ጤና ይስጥልን። ለሁላችንም እግዚአብሔር አምላክ የምናፍቀውን የሕይወት ቃል ያሰማን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የቀንዲል ሚዲያ ከሳምንት እስከ ሳምንት የሆኑ መርሃ ግብሮቻችንም ምሽት 2 ሰዓት ላይ የሚለቀቁትን ሁላችሁም እንድትከታተሉ ግብዣዬን አቀርባለሁ። ይህንንም መርሃ ግብር like በማድረግ ለሌሎችም share በማድረግ እንግዳ ሆናችሁ የገባችሁ ደግሞ ዛሬ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬን አቀርባለሁ። ሳምንት ደግሞ ከመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ሕፃናት ጋር ያደረግነውን ጨዋታ ይዘንላችሁ እንመጣለን። ስለዚህ ሁላችሁም ሐሙስ ምሽትን 2 ሰዓት ላይ በጉጉት እንድጠብቁ ግብዣችንን እናቀርባለን። እስከ ሳምንት ቸር እንሰንብት።